ተመልካቾቻችን፣ ይህ የኢቫንጀሊካል ቲቪ የወንጌል አማኞች ድምጽ ነው። የሰዓቱን መረጃዎች ይዘንላችሁ ቀርበናል። አብራችሁ ቆይታ ማደርገው ቤተልሔም ደረጀ ነኝ። አብራችሁን ቆዩ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከ Horn of Africa Evangelical Mission Engagers ጋር ታላቁን ተልዕኮ በትኩረት በጋራ ለመስራት ተፈራረሙ። የካውንስሉ ጠቅላይ ጸሐፊ ቄስ ደረጀ ጀንበሩና የሚኒስትሩ ዋና ዳይሬክተር ወይዘሮ ወለላ ያደታ የፊርማ ስነ ስርዓቱን ያከናወኑ ሲሆን፣ Horn of Africa Evangelical Mission Engagers የካውንስሉ አባል ሲሆን በኢትዮጵያ ብሎም በዓለም አቀፍ ደረጃ በታላቅ ተልዕኮ ዙሪያ እየሰራ የሚገኝ ሚኒስተር ነው። ሚኒስትሩ በቀጣይነት የካውንስሉ አባል ቤተ እምነቶች በታላቅ ተልዕኮ ስር ለሚሰሩ ስራዎች አብሮ ለመቆምና የሚሽን ስራውን ለማሳለጥ አንድ የሙሉ ጊዜ አገልጋይ ድጋፍ በማድረግ በጋራ ለመስራት መስማማቱን የካውንስሉ ምክትል ጠቅላይ ጸሐፊ ማዕረግ የዓለም አቀፍና መንፈሳዊ ዘርፍ ኃላፊ ፓስተር ይልማ ዋቄ አስታውቀዋል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከጎ መልቲፕላይ አገልግሎት ጋር በጋራ በመሆን ደቀ መዝሙር ማበርከት ላይ ያተኮረ ስልጠና ለ300 አገልጋዮች ተሰጠ። ስልጠናውን በቡራዩ፣ በሰበታና በሐዋሳ ለሚገኙ ለወንጌል አማኞች ቤተክርስቲያን አገልጋዮች የተሰጠ ሲሆን ከእያንዳንዱ ስፍራ 100 አገልጋዮች በስልጠናው ተሳታፊ መሆናቸው ተገልጿል። የካውንስሉ ዓለም አቀፍ ግንኙነት ዳይሬክተር ፓስተር አሸብር ከተማ እንደገለጹት እንዲህ አይነት ደቀ መዝሙር ላይ ያተኮረ ስልጠና በቤተ ክርስቲያን መሪዎች ከዚህ ቀደም መከናወኑን በመግለጽ በቀጣይም ስልጠናውን ተጠናክሮ እንደሚቀጥልና የተሰጠውን ስልጠና ያስተባበሩት አካላትን አመስግነዋል። Great Commission Ministry ተስፋ ብሮድካስቲንግ ኔትወርክ የ24 ሰዓት የቴሌቪዥን ስርጭት አገልግሎት ዮቶር የተባለ ለቤተ ክርስቲያን አስተዳደር አገልግሎት የሚውል ቴክኖሎጂ እንዲሁም ለ60ኛ ጊዜ በቦይሶ ቋንቋ የተተረጎመ የኢየሱስ ፊልም ሰኔ 19 ቀን 2016 ዓ.ም በሂልተን ሆቴል አስመረቀ። አብርሃም አግዛ ተጨማሪ አለው።
በመርሃ ግብሩ ላይ የመክፈቻ ንግግር ያደረጉት የ Great Commission ብሔራዊ ዳይሬክተር ዶክተር ግርማ አልታዬ ብዙ ማንበብና መጻፍ በማይችሉበት ማህበረሰብ መካከል የኢየሱስ ፊልም አገልግሎት እንደ መጽሐፍ ቅዱስ ለብዙዎች ሕይወት ለውጥ ከፍተኛ አገልግሎት እንደሰጠ ገልጸው፣ አሁን ደግሞ በ24 ሰዓት የሚጀምረው ተስፋ የቴሌቪዥን ስርጭት መጀመሩ ከኢትዮጵያ አንስተን ወደ አጎራባች ሀገሮች ወንጌልን ለማድረስ ትልቅ ዕድል ይፈጥራል ብለዋል። የኢየሱስ ፊልም ዓለም አቀፍ ዲጂታል ስትራቴጂ ዳይሬክተር ወንድም ምህረት በበኩሉ ዮቶር የተሰኘው የቤተ ክርስቲያን አስተዳደር system የኢትዮጵያ ቤተ ክርስቲያን 10 ዓመት በቴክኖሎጂ ወደፊት የሚያሻግር ነው በማለት ገልጸዋል። በመርሃ ግብሩ ላይ በእንግድነት የተገኙት የ Great Commission ዓለም አቀፍ ምክትል ፕሬዚዳንት ቃለ እግዚአብሔር በማቅረብ ያገለገሉ ሲሆን፣ እግዚአብሔር ከኢትዮጵያ ለአፍሪካ ጭምር የሚሆኑ መሪዎችን እያሳደገ እንዳለ እንዳዩ ገልጸው አጋርነት በሚል ርዕስ ሀሳብ መልእክታቸውን አቅርበዋል።
ሶስት ጉዳዮችን አስመልክቶ ነው ዛሬ ይህንን ፕሮግራም ያደረግነው። አንደኛ የኢየሱስ ፊልም የቋንቋ ትርጉም 60ኛ ቋንቋ ተርጉመን እሱን እያስመረቅን ያለ ነው። የኢየሱስ ፊልም አገልግሎት በኢትዮጵያ ቤተክርስቲያን የወንጌል ማስፋፋት ስራ ውስጥ እግዚአብሔር በከፍተኛ ሁኔታ የተጠቀመበት መሳሪያ ነው። ይህንን መሳሪያ በጣም ልዩ የሚያደርገው አንደኛ መጽሐፍ ቅዱስ ነው። በሉቃስ ወንጌል ላይ የተመሰረተ ነው። Script ኡ ሉቃስ ወንጌል ነው ማለት ነው። የእግዚአብሔር ቃል ሰዎች ሲሰሙ በሰው ሕይወት ለውጥ ያመጣል። ሁለተኛ ይሄ ቋንቋ ይሄ ፊልም በሰዎች የልብ ቋንቋ የተተረጎመ በመሆኑ ሰዎች ፊልሙን ወይም ደግሞ የእግዚአብሔርን ቃል በራሳቸው ቋንቋ እንዲሰሙ በማድረግ ሚሊዮኖች ወደ ጌታ እንዲመጡ አስተዋጽኦ ያደረገ ፊልም ነው። ስለዚህ በኢትዮጵያ ውስጥ በዚህ ፊልም አገልግሎት እንዲሁም ደግሞ በሌሎች የአገልግሎት መስኮች ቤተክርስቲያን እየሰፋች ነው ያለችው። ሚሊዮኖች ወደ ጌታ መጥተዋል። አሁንም ግን አሁን አለ ተብሎ በኢትዮጵያ ውስጥ ከሚገመተው ወደ 126 ሚሊዮን ሕዝብ ገና ወደ 90 ሚሊዮን አካባቢ የሚሆነው የኢትዮጵያ ሕዝብ በወንጌል አልተደረሰም። ስለዚህ ይሄንን ስራ አጠናክረን መቀጠል ይኖርብናል። በዚህ አንጻር ዋና ዋና የሚባሉትን ቋንቋዎች እየተረጎምን ያለ ነው። በዚህ የትርጉም ስራችን አሁን 60ኛ ቋንቋ ደርሰናል። ይሄንን 60ኛ ቋንቋ በማስመልከት እግዚአብሔርን ለማመስገን ነው የተሰበሰብነው። ሌላ ሁለተኛ ደግሞ ኢትዮጵያን እና እንዲሁም ደግሞ በአፍሪካ ቀንድ ሀገር ያሉ አገሮችን በወንጌል ለመድረስ 24 ሰዓት የሚሰራ የቴሌቪዥን ጣቢያና እንዲሁም ጋር ከሱ ጋር የተያያዙ ደግሞ በ digital platform መልእክት የሚያስተላልፍ የሚዲያ station ተስፋ ብሮድካስት ኔትወርክ የሚባል ዛሬ ማታ አየር ላይ ወጥቷል እና እሱን ለማስተዋወቅ ነው የተሰበሰብነው። ሶስተኛው እና አስፈላጊው ነገር ዛሬ የሰበሰበን ዮቶር የሚባል የ church management system ሰርተን ለብዙ ጊዜ test ስናደርገው ቆይተን ዛሬ በይፋ አስመርቀናል። ይሄ ዮቶር የ church management system ለቤተ ክርስቲያን የአባላት ምዝገባ፣ አባላትን manage ማድረግ፣ ለአባላት መልእክትን በቀላሉ ማስተላለፍ፣ ፋይናንስን manage ማድረግ፣ የሰው ኃይል ማስተዳደር፣ ፕሮግራሞችን መፍጠር፣ team ኦችና ቡድኖችን መፍጠር የመሳሰሉ በጣም ብዙ አቅም ያለው digital software ነው። ይህም በ Great Commission የ digital team የተዘጋጀ ነው። ለኢትዮጵያ ቤተክርስቲያን ይህንን እያቀረብን ያለ ነው። ስለዚህ ድርብ ነው ዓላማው። እንዳልኳችሁ የኢየሱስ ፊልም 60ኛ ቋንቋ የተስፋ Broadcast Network ዛሬ በይፋ ማስመረቅና ዮቶር የቤተክርስቲያን አስተዳደር system ለቤተክርስቲያን በይፋ የማስተዋወቅ ሂደት ነው፣ እንትን ፕሮግራም ነው ዛሬ የተሰበሰብነው።
ስሜ ምህረት ጥላሁን እሸቴ ይባላል። የምኖረው በአሜሪካ ኦርላንዶ ከተማ ነው። በኢትዮጵያ ታላቁ ተልእኮ ወይም Great Commission Ministry ኢትዮጵያ ብለን በምንጠራው በዓለም አቀፍ Campus Crusade for Christ ውስጥ የኢየሱስ ፊልም አገልግሎት የዓለም አቀፉ የ digital strategy ዳይሬክተር ነኝ። በዛ ውስጥ የተለያዩ ወንጌልን ሰዎች በሞባይል፣ በ social media፣ በኢንተርኔት፣ በተለያዩ ሚዲያዎችን በመስራት አገልግሎት እሰጣለሁ። ከኔ ጋር ከ80 በላይ የሆኑ አባል የሆኑ staff ኦች አሉ። ከዛ በመቀጠል አሁን የምገኘው በኢትዮጵያ እግዚአብሔር ታላቅ ነገርን ስላደረገ ከ5 ዓመት በኋላ ነው ወደዚህ የመጣሁት። እሱም ደግሞ በኢትዮጵያ ባለ ባይሶ በሚባል ቋንቋ የኢየሱስ ፊልም ለመጀመሪያ ጊዜ ተተርጉሟል እና ያ ህዝብ ይሄ ትርጉም ስራ የ60ኛ ትርጉም ስራ ሆኗል ለ Great Commission Ministry ኢትዮጵያ። ስለዚህ እዚህ ኢትዮጵያ ውስጥ ካሉ የአገልጋዮች ጋር ለማመስገን፣ ቤተክርስቲያኖች ጋር ለማመስገን፣ እንደገና ደግሞ እድሉን አግኝቼ ፊልሙን ለመጀመሪያ ጊዜ ከ2500 በላይ የሆኑ ሰዎች ተሰብስበው ያንን ሲመለከቱ ስላየው ደስ ብሎኛል። ይሄ አገልግሎት ከዚህም በላይ ብዙ ነገር እግዚአብሔርን እያመሰገንን ነው። ሌላው የተስፋ Broadcasting Network በኢትዮጵያ ለመጀመሪያ ጊዜ Great Commission የጀመረው የ24 ሰዓት የቴሌቪዥን አገልግሎት ነው። በዛም ደግሞ በምድሪቷ በስፋቱ፣ በውርደት፣ በርዝመቱ ለማገልገልና በተለይ ደግሞ በኢትዮጵያ ዙሪያና በአፍሪካ ምድር ላይ ያለውን የአገልግሎት ስፋት የሚያሳልጥ እጅግ አዲስ አገልግሎት ስለሆነ እሱንም ልናከብር መጥተናል። ሶስተኛው ደግሞ በጣም ከኔም ከምሰራው ጋር በጣም የሚያያዘው ዮቶር የተባለ የቤተ ክርስቲያን የአስተዳደርን ስራ የሚያቀላጥፍ ሶፍትዌር ለመጀመሪያ ጊዜ የኢትዮጵያ የ Jesus Film የ digital strategy team ሰርተው ለቤተ ክርስቲያን አስረክበዋል እና ይሄ በጣም ኢትዮጵያ ውስጥ ያለውን የወንጌል ስራ የሚያቀላጥፍ፣ የሚያስኬድ፣ እንደገናም ደግሞ ምናልባትም የኢትዮጵያን ቤተ ክርስቲያን ለዓለም የወንጌል ስራ የማስፈንጠሪያ ሂደት ሆኖ አግኝቼዋለሁ። ያንን ለማመስገን እግዚአብሔርን እድሉን አግኝቼ ስለመጣው በጣም ደስ ብሎኛል።
ከእምነት ተቋማት ጋር በመተባበር እየሰራ የሚገኘው የኖርዌይ Church የበጎ አድራጎት ድርጅት የተመሰረተበትን 50ኛ ዓመት አከበረ። ኖርዌይ Church Aid በኢትዮጵያ ዘር፣ ሃይማኖትና ጾታን ሳይለይ ላለፉት 50 ዓመታት የበጎ አድራጎት፣ የልማትና ሰላም ላይ ያተኮረ ስራዎችን መስራቱ ተገልጿል። በ50ኛ ዓመት ክብረ በዓል ላይ የተለያዩ የሃይማኖት ተቋማት መሪ አባቶችና ጥሪ የተደረገላቸው እንግዶች ተገኝተዋል።
ስሜ ቅድስት በላይነህ እባላለሁ። የ Norwegian Church Aid ምክትል ዳይሬክተር ነኝ። የኖርዌይ ቤተክርስቲያን እርዳታ ድርጅት ከ50 ዓመት በፊት በኢትዮጵያ መካነ ኢየሱስ ቤተክርስቲያን በወቅቱ በነበረው ችግር ምላሽ ለመስጠት ተጠርተው ነው የመጡት ወደዚህ ሀገር ማለት ነው። ከዛ ጊዜ ጀምሮ በሀገራችን በተለያየ መልኩ ስራዎችን ሲሰራ ቆይቷል። በተለይ ደግሞ የእምነት ተቋማቶች ጋር አብሮ በመተባበር ሲሰራ የቆየ ድርጅት ነው ማለት ነው እና አካባቢ ሳይለይ፣ ሃይማኖትን ሳይለይ ለረዥም ዓመታት ኢትዮጵያ ውስጥ ካሉ የእምነት ተቋማቶች ጋር በትብብር በመሆን እንዲሁም ደግሞ ከሌላ ተቋማቶች ጋራ እየተባበረ አገሪቷ ውስጥ ያለውን የልማት ፍላጎትና እንደዚሁም ደግሞ መንግስት በሚያወጣው አቅጣጫ ህብረተሰቡን በማገዝ ድርሻውን ሲወጣ ቆይቷል ማለት ነው። መንግስት ባወጣው አቅጣጫ መሰረት ለምሳሌ በፈረንጆቹ በ2025 ግርዛትና ያለዕድሜ ጋብቻን አስቀራለሁ ባለው መሰረት የሚቻላቸውን ሲያደርጉ ቆይተዋል ማለት ነው። እዛ ላይም ትልቅ አስተዋጽኦ ነበረ። ሌላው ደግሞ የአካባቢ አየር ንብረት ጥበቃን በሚመለከት እዛ ላይም ደግሞ ትልቅ ስራ ከእምነት ተቋማቶች ከሌሎችም ተቋማት ጋር በመሆን ስራ ስንሰራ ቆይተናል ማለት ነው። ስለዚህ በአምስት ዋና ዋና በሚባሉ ሴክተሮች ላይ ስንሰራ ቆይተናል። እንግዲህ 50 ዓመት በጣም ረዥም ነው። ይህን 50 ዓመት ያህል ደግሞ እኛን ወይም ደግሞ ከድርጅቱ ጋር ያለውን በጎ ስራ በዋናነት ደግሞ ታች ያለውን ማህበረሰብ የሚያገለግሉ የእምነት ተቋማቶች ጠንካራ የሚባሉ በሀገራችን ከሁሉም ጋር ተባብረን በሰራናቸው ስራዎች ማህበረሰቡን ማገልገል ችለናል ማለት ነው እና ለዚህ ደግሞ የኖርዌይ መንግስት ትልቅ ድጋፍ እንደዚሁም ደግሞ የተባበሩት መንግስታት እዚህ ሀገር ያሉ ይህንን ስራ ሲደግፉ ቆይተዋል። ሌሎችም international ኦች ይህንን ስራ በማየት ሲደግፉ ቆይተዋል። ብዙ በጣም የሚባል ወደ 11 ክልሎች ላይ በተለያየ ጊዜ እንደ ሁኔታው ስንደግፍ ስንሰራ ቆይተናል ማለት ነው።
እሺ፣ መንግስቴ ተገኔ እባላለሁ። የኖርዌይ ቤተክርስቲያን እርዳታ ድርጅት የስነ ተዋልዶ ጤናና የጾታዊ ጥቃት መከላከል ፕሮጀክት አማካሪ ነኝ። እንግዲህ ይሄ ድርጅት ኢትዮጵያ ውስጥ ባለፉት 50 ዓመት ሲሰራ የሰብአዊ እርዳታ ስራዎች ሰርቷል። የልማት ስራዎች፣ እንደዚሁ ደግሞ የ advocacy የምንለው ወይም ደግሞ ፖሊሲዎች እንዲወጡ በማድረግ በኩልም ብዙ አስተዋጽኦ አድርጓል። በዋነኝነት ቤተ እምነቶች ዋጋ አላቸው ብሎ ነው የሚያስበው። ቤተ እምነት የልማት አጋር መሆን ይችላሉ። የሰብአዊ እርዳታ አገልግሎት መስጠት ይችላሉ። እንደ ኢትዮጵያ ላለ ሀገር ደግሞ በተለይ ብዙ የእምነት ተከታይ ያለበት ሀገር የቤተ እምነት መዋቅርን መጠቀም ውጤታማ እንደሆነ አይተንበታል። ይሄ ድርጅት በዋነኝነት faith in action ወይም ደግሞ ሃይማኖት ለልማት፣ ሃይማኖት ለሰብአዊነት ብሎ የተነሳ ነው እና ከቤተ እምነቶች ጋር በቅርበት ይሰራል። እኔ እንግዲህ ባለፉት 10 ዓመት ከዚህ ድርጅት ጋር ሰርቻለሁ። Junior ሆኜ ነው የገባሁት። አሁን የ senior advisor position ነው ያለኝ። ድርጅቱ ከሚሰራቸው ስራዎች ውስጥ አንዱ የጾታዊ ጥቃት መከላከል ነው። በተለይ በሁሉም በስድስት ክልሎች በዋነኝነት እንሰራለን። የሴት ልጅ ግርዛት፣ ያለ ዕድሜ ጋብቻ፣ ሌሎች ጾታዊ ጥቃቶች እንዲቀሩ ቤተ እምነቶችን capacitate እናደርጋለን። ቤተ እምነቶች መዋቅራቸውን ተጠቅሞ ስራዎች እንዲሰሩ እናደርጋለን እና ጠንከር ያሉ ስራዎች ሰርተናል። በአሁኑ ሰዓትም ደግሞ በግጭት ምክንያት የሚፈጠሩ ጾታዊ ጥቃቶችን ምላሽ በመስጠት በኩል ስራ እየሰራ ነው።
የነቀምት ቁጥር 1 ሙሉ ወንጌል ቤተ ክርስቲያን የህፃናት የልማት ፕሮጀክት በስራቸው ውጤታማ ለሆኑ ሰራተኞች የምስጋና ሽልማት አበረከተ። ሰኔ 17 ቀን 2016 ዓ.ም የነቀምት ቁጥር 1 ሙሉ ወንጌል ቤተክርስቲያን የህፃናት የልማት ፕሮጀክት የቤተክርስቲያን መሪዎች፣ ፕሮጀክት ኮሚቴ፣ በጎ ፈቃደኞች፣ ሰራተኞች፣ ከአሳዳጊዎችና ከፕሮጀክት ባለድርሻ አካላት የተገኙ ሲሆን በዓመት ውስጥ በስራቸው ትልቅ ሚና ለተጫወቱ ወገኖች ምስጋናና ሽልማት ተበርክቶላቸዋል። መረጃው የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ነው። በመጨረሻም በኢትዮጵያ የሉተራን መጽሐፍ ቅዱስ ተርጓሚዎች ሚስዮናውያን የሆኑት የፌዴርዊዝ ቤተሰቦች የ2 ዓመት የአገልግሎት ጊዜያቸውን አጠናቀው ወደ ሀገራቸው ተመልሰዋል። በነበራቸው የ2 ዓመት ቆይታ አቶ ፖል ፌዴርዊዝ እና ቤተሰባቸው በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የመጽሐፍ ቅዱስ ትርጉም አገልግሎት ውስጥ ላበረከቱት አስተዋጽኦ፣ ለሰጡት አመራርና ላሳዩት ትጋት ቤተክርስቲያኗ አመስግናለች። ወደ ሀገራቸውን በመመለስ ለሚኖራቸው ቀጣይ የአገልግሎት ምዕራፍ ስኬት ቤተክርስቲያኗ ትጸልያለች ስትል የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ በማህበራዊ ትስስር ገጽ ላይ አስፍራለች። የተከበራችሁ ተመልካቾቻችን፣ ለዛሬ ያዝንላችሁ የኤቫንጀሊካል መረጃዎች ይህንን ይመስል ነበር። ከመረጃዎቹ ጋር አብራችሁ ቆይታ ያደረግኩት እኔ ቤተልሔም ደረጀ ነኝ። ማንኛውም የሚዲያ ሽፋን እንዲዘገብላችሁ የምትፈልጉ ተመልካቾቻችን ከታች ባለው ስልክ ቁጥር ልትደውሉልን ትችላላችሁ። ቀጣይ በሌላ መረጃ እስከምንገናኝ ድረስ ባላችሁበት መልካም የእረፍት ጊዜ ይሆንላችሁ።